Background ወይም ደግሞ መነሻ የሆነው ይሄ seed faith የሚባል፣ የዘር እምነት የሚባል ትምህርት ነው።
ብር የበዛላቸው ሰዎች really አሉ ወይ?
የምንሰራ አቃቤ እምነት ሁለቱን የሚያካትተ መሆን መቻል አለበት። አታላዩንም ተታላዩንም ከሆነ እንኳን አጋንንታዊ ነው፣ ካልሆነ ደግሞ በጣም systematic ስልታዊ የሆነ የመበዝበዣ ስርዓት። በሰው አመክንዮ እንኳን ስታየው ዋናዎቹ የሚሰቡበት፣ ከህዝቡ እየተቀበሉ ገንዘብ የሚወፍሩበት፣
ህዝቡ በጣም በ energy ገንዘብ ለማባዛት የማይፈልስበት የማይሄድበት ቦታ የለም እና
የበለጠ ድሃ የሚሆንበት አካሄድ ነው። የሚሰበኩትን ስብከቶች ከተመለከት ወይ ከስልጣን ጋር ወይ ከገንዘብ ጋር ይገናኛል። ሰብሳቢዎች የተባሉት ለመቅደሱ የሚያስፈልገውን ክፍያ ኢየሱስም እንዲከፍል ነው ለጴጥሮስ የጠየቁት። የእግዚአብሔር ሰዎች የሆንነው በእግዚአብሔርና በተራው ክርስቲያን መካከል ያለነው ታቦት ተሸካሚዎች ነው።
Church ውስጥ በጣም ለማስተዋወቅ መነሻ የሚሆናቸው ጥቅስ በአብዛኛው ምንድን ነው ከመጽሐፍ ቅዱስ ውስጥ?
ለገንዘብ ተአምራት ሰዎች ይሰበሰባሉ። ገንዘብ የሌለው ሰው እንዲመጣ አይፈቀድም። Miracle money ወይም ደግሞ የታምራት ገንዘብ የሚባለውን church ውስጥ እንደ ልምምድ አድርጎ ተግባራዊ ለማድረግ የሚያነሷቸው መጽሐፍ ቅዱሳዊ ክፍሎች አሉ።
አሁን ያ ለውጥ አምጥተዋል።
ወደ ባንክ account ገንዘብ ገባ እያሉ የሚናገሩ አሉ። እነሱንስ ቤት ንብረታቸውን፣ ካርታቸውን ወዘተረፈ ሲሰጡ በእጥፍ እንደሚቀበሉ ያምናል። በምዕራባውያኑ ዓለም ተቀፍቅፎ ከመጣው የቃል እምነት እንቅስቃሴ Word of Faith teaching ጋር ቀጥተኛ ግንኙነት ስላለው ከነበረው ከምጣኔ ሀብት ስርዓት ውጪ ገንዘብ ወደ ኢኮኖሚ feed አድርገዋል። ኢየሱስ ተልኮም አልነበረውም፣ ደቀ መዛሙርቱም እንደዛ አይነት ተልኮ አልነበረውም።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ሰላም ጤና ይስጥልኝ ውድ የሀሌታ ቲቪ ፕሮግራም ተከታታዮች፣ ዛሬም እንግዲህ እንደተለመደው እንግዳ ይዤላችሁ መጥቻለሁ። እንግዳዬ ከዚህ በፊት በ council ኡ ዙሪያ ላይ አንድ ቪዲዮ ሰርተናል። ዛሬም ደግሞ በወቅታዊ ጉዳዮች ላይ ፕሮግራም ይዤላችሁ መጥቻለሁ። የእንግዳዬ ስም ኢዮስያስ ኢዩኤል ይባላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢዮስያስ እንኳን ደህና መጣ።
እንኳን ደህና ቆየኝ ታሪኩ።
እንግዲህ ዛሬ በአንዳንድ ጉዳዮች ላይ እነጋገራለን ብዬ ነው ዛሬ ስቱዲዮ የጋበዝኩ። በተለይ ይህን ሰሞን በ miracle money ዙሪያ ላይ ብዙ የሚታዩ ነገሮች አሉ እና መጀመሪያ ራሱ miracle money ምንድን ነው ከሚለው ተነስተን እስቲ አጠር ያለ ቆይታ እናድርግ።
መልካም፣ እንግዲህ miracle money ወይም ደግሞ በአማርኛችን ታምራዊ ገንዘብ ብለን የምንጠራው የአሁን ጊዜ ክስተት አይደለም፣ ወይም ደግሞ በሀገራችን ውስጥ የጀመረ ሳይሆን ከሀገራችን ውጪ ገጽታ ያለው እንቅስቃሴ ነው ልንል እንችላለን፣ ወይም ደግሞ የሐሰት አሰራር ነው ልንል እንችላለን። ለምሳሌ ከሀገራችን ውጪ በ miracle money ወይም ደግሞ የታምራት ገንዘብ በሚለው ጉዳይ ላይ ትምህርት የሰጡ፣ እንግዲህ quotation ውስጥ እናስቀምጥ፣ ፓስተሮች፣ prophets፣ ነቢያት፣ ሐዋርያት አሉ። በስም መጥቀስ ካስፈለገ እነሱን ማንሳት ይቻላል። ለምሳሌ ፓስተር ክሪስን ማንሳት ይቻላል። ፓስተር ዳግ ዋርድን ማንሳት ይቻላል።
ፓስተር ክሪስ የደቡብ አፍሪካው።
የደቡብ አፍሪካው ማለት ነው። እንዲሁም ደግሞ ከዛ በተጨማሪ ኡበርት ኤንጅል የሚባለው እና እንዲሁም ደግሞ ቡሽሪ የሚባለው፣ እነዚህ ሰዎች በዋናነት እናነሳቸዋለን እንጂ ከእነሱ ጋር በተያያዘ ሌሎችም አሉ miracle money ወይም የታምራት ገንዘብን የሚያስተምሩ፣ ያንንም ልምምድ practice የሚያደርጉ ማለት ነው። እና ወደ ሀገራችን ስንመጣ እንግዲህ አንድ ሶስት አራት ሰዎች ተጠቃሽ ናቸው። ይህንን ትምህርት እንዳለው ወስደው በማስተማርና እንዲሁም ደግሞ ልምምዱን practice በማድረግ ረገድ እና ሀገራዊ ብቻ ገጽታ ሳይሆን አህጉራዊም ገጽታ አለው። እንደው ገፋ አድርገን እንመልከት ከተባለ ከአፍሪካ አህጉርም ሻገር ብሎ ምዕራባውያኑ ጋርም የሚሄድበት አግባብ አለ። ምክንያቱም miracle money ወይም የታምራት ገንዘብ የሚባለው ከብዙውን ጊዜ በምዕራባውያኑ ዓለም ተቀፍቅፎ ከመጣው የቃል እምነት እንቅስቃሴ Word of Faith teaching ጋር ቀጥተኛ ግንኙነት ስላለው በአስተምሮ ደረጃ ምንጩን እንምዘዝ ካልን ከምዕራባውያኑ የ Word of Faith teachers ወይም ደግሞ የቃል እምነት እንቅስቃሴ መምህራን ጋር ይያያዛል በአስተምሮ ደረጃ። በስፋት ግን በ practice ደረጃ ወይም በልምምድ ደረጃ ግን በአፍሪካ ሀገር ውስጥ ስር የሰደደና በሀገራችን ደግሞ በተለይ ነቢይ Major One ተብሎ የሚጠራ ትምህርተ ጥቅስ ውስጥ እናስቀምጥ ቡሽሪ የሚባለው ሰው ከመጣበት ጊዜ ጀምሮ በስፋት የምንመለከተው አሰራር ወይም ደግሞ ልምምድ ነው ማለት ይችላል። ራሱን የቻለ ስነ መለኮታዊ ሀሳብ አለው። ስነ መለኮታዊ ስል አሉታዊ የሆነ ማለት ነው ሀሳብ አለው። ግን የሀገራችን ገጽታ መሆን የጀመረው ከቅርብ ጊዜ ጀምሮ ነው። በተለይ በእነዚህ 5 ዓመታት በስፋት እንመለከተዋለን። ራሳቸውን ነቢያት ወይም ሐዋርያት ብለው የሰየሙ ሰዎች በዚህ አይነት ልምምድ ውስጥ፣ ሐሰት አሰራር ውስጥ እናገኛቸዋለን።
Miracle money ን experience ለማድረግ ወይም ደግሞ miracle money ን church ውስጥ በጣም ለማስተዋወቅ መነሻ የሚሆናቸው ጥቅስ በአብዛኛው ምንድን ነው ከመጽሐፍ ቅዱስ ውስጥ?
Miracle money ወይም ደግሞ የታምራት ገንዘብ የሚባለውን church ውስጥ እንደ ልምምድ አድርጎ ተግባራዊ ለማድረግ የሚያነሷቸው መጽሐፍ ቅዱሳዊ ክፍሎች አሉ። እንደ አስተማሪዎቹ ከሆነ እንደ ዋናዎቹ ለምሳሌ የ miracle money ትምህርት እንዲመጣ እንደ ልምምድም ነው ትምህርትም ነው። በነገራችን ላይ እንዲመጣ background ወይም ደግሞ መነሻ የሆነው ይሄ seed faith የሚባል፣ የዘር እምነት የሚባል ትምህርት ነው። ለመጀመሪያ ጊዜ seed faith የሚለውን ጉዳይ discuss ያደረገው ኦራል ሮበርት የሚባል ሰው ነው። ኦራል ሮበርት ብዙዎቻችን እናውቀዋለን። በፈውስ አገልግሎት ውስጥ የነበረ ሰው ነው። ግን አብዛኞቹ አስተምህሮቶቹ ከ Word of Faith teaching ወይም ከቃል እምነት እንቅስቃሴ ጋር ጥብቅ ቁርኝነት አላቸው እና ኦራል ሮበርት እንደሚለው ከሆነ seed faith ተብሎ የሚጠራው ወይም ደግሞ የዘር እምነት ተብሎ የሚጠራው ነገር እግዚአብሔር በሶስት መሰረታዊ መርሆች ላይ የቆመ ነው። አንደኛው እግዚአብሔር የነገሮች ሁሉ ምንጭ ነው ብሎ ማሰብ ነው። ይሄ ምንም ከክርስቲያን የንጽረተ ዓለም ጋር ግጭት የለውም። እግዚአብሔር የሁሉ ነገር ምንጭ ነው። ሁሉ ለእርሱ በእርሱ ከእርሱ እንደሆነ የቆላስይስ መልእክት ይናገራል። ሁለተኛው እንግዲህ ይሄ የሁሉ ምንጭ የሆነውን እግዚአብሔር ጋር connect የምናደርግበት መንገድ አለ። የምንፈልገውን desire የሁሉ ምንጭ ከሆነው ከእግዚአብሔር ለማግኘት የምንፈልገው ነገር ላይ ወይም ደግሞ መሻታችን ላይ እምነታችን መገንባት አለበት፣ መመስረት አለበት። ከዛ መሻታችን እዛ ነገር ላይ የምንፈልገው ነገር ላይ ከተገነባ ያ የምንፈልገውን ነገር በአንደበታችን መናገር ወይም ደግሞ አዎንታዊ እወጃ ብለን የምንጠራው Word of Faith teaching ውስጥ positive confession የምንለው ማወጅ፣ ከዛ መጨረሻ እንደተቀበልን ተአምራት ደግሞ እንደሚሆን መቁጠር የሚል ነው እና እነዚህ ቢበዛ ወደ ሶስት አራት የሚጠጉ መርሆች አሉት ይሄ seed faith የሚባለው። እና ይሄ seed faith የሚባለው ትምህርት የሚያስተምረው በዋናነት እንግዲህ መሻታችን የሁሉ ምንጭ የሆነው እግዚአብሔር ጋር የፈለግነውን መሻት እንድናገኝ በመሻታችን ላይ እምነታችንን እናጸናና በአንደበታችን እንናገራለን፣ ታምራትም እንደሚሆንልን እንቆጥራለን ነው። የሁሉ ምንጭ ነው እግዚአብሔር፣ የነገሮች ሁሉ ምንጭ ነው ብለን የምንቆጥረው እግዚአብሔር ጋር ምንፈልገውን ለማግኘት በመሻታችን ላይ እምነታችን መመስረት አለበት ሲባል ግን ምን ማለት ነው ብለህ ጠጋ ብለህ የኦራል ሮበርት literature ኦችን ወይም ስነ ጽሁፎችን በምታጠናበት ጊዜ የምታገኘው ነገር ምንድን ነው? በዋናነት ይሄ desire፣ ይሄ መሻት orchestrate የሚያደርገው በመስጠት ነው። መስጠት የሚባል concept አለ እዛ ውስጥ። አንተ የምትዘራው ነገር መኖር መቻል አለበት። ወይ ለአንድ እግዚአብሔር ሰው ለተባለ ወይም ሐዋርያ ለተባለ ወይም ደግሞ ነቢይ ለተባለ ሰው ወይ በ tithing፣ በአስራት ወይም ደግሞ እንዲሁ የምትሰጠው የፍቅር ስጦታ ተብሎ የምትሰጠው ነገር መኖር አለበት እና ያ ነው ተባዝቶ አንተ ጋር በ100 እጥፍ እንደሚመጣ ቆጥረህ ታምራት የምትጠብቀው ማለት ነው። ስለዚህ ይሄ የ seed faith ትምህርት ነው። ይሄ የ seed faith ትምህርት ወደ ከ miracle money ጋር ምን ግንኙነት አለው፣ ከታምራት ገንዘብ ጋር ምን ግንኙነት አለው የሚለው ወሳኝ ነው። ያው የታምራት ገንዘብ የሚለው ትምህርት የሚያቀነቅኑ ሰዎች የሚመሯቸውን ህብረቶች በምትመለከትበት ሰዓት ምናልባትም ሁለት እርከኖችን ታገኛል፣ ሶስት እርከኖችን ታገኛለህ። እግዚአብሔርን ካካተትክ እግዚአብሔር አለ፣ ከዛ መካከል ላይ ነቢያቱ ወይም እግዚአብሔር ሰው ወይም ሐዋርያቱ፣ ከዛ መጨረሻ ላይ እንግዲህ አገላለጹ ትንሽ ግድፈት ሊኖረው ይችላል፣ ተራው አማኝ። So እነዚህ ሰዎች ምንድን ነው የሚሉት? ያሉት ሰዎች ራሳቸውን መካከለኛ አድርገው የሚያቀርቡ ሰዎች መካከል ያሉት።
እግዚአብሔርና በሰዎቹ መካከል
አንዳንዴ ራሳቸውን ሲገልጹ አሁን ከተማችን ውስጥ ከተነሱት መካከል miracle money ን ከሚያስተምሩት መካከል ራሱን ሲያቀርብም ብሎ ያቀርባል። እኛ ነቢያቱ፣ ሐዋርያቱ፣ የእግዚአብሔር ሰዎች የሆንነው በእግዚአብሔርና በተራው ክርስቲያን መካከል ያለነው ታቦት ተሸካሚዎች ነን፣ ምዕመኑ ደግሞ ታቦት ተከታይ ነው የሚል አገላለጽ ይጠቀማል።
ምናልባት ነቢይ ሚራክል የሚባለው ነው ይህን ሲል ነበር።
ነቢይ ሚራክል ሳይሆን ጆይ ጭሮ የሚባለው ይህንን የሚናገረው እና ለራሳቸው የሚሰጡት ስፍራ አለ።
ጆይ ጭሮ የሚባለው
ከዚህ የሚመነጭ ነው እና እነዚህ መካከለኝነት ስፍራ ላይ ራሳቸውን የሚያስቀምጡት ራሳቸውን እንደ ታቦት ተከታዩም ለእግዚአብሔር እጅግ ቅርብ እንደሆኑ፣ ከእግዚአብሔር መልእክት እንደሚቀበሉ፣ አማኙ ደግሞ ከእግዚአብሔር እጅግ የራቀ፣ በእነሱ በኩል ካልሆነ ወደ እግዚአብሔር መቅረብ እንደማይችል፣ መሻቱ ፍላጎቱ በእነሱ በኩል አልፎ እንደሚፈጸም የሚያስተምሩት እነዚህ ሰዎች ህዝቡ የሚፈልገውን እንዲያገኝ ለነሱ የሚያስፈልገውን አስራት፣ የፍቅር ስጦታ መስጠት አለበት ብለው ያስተምራሉ። እና ሲሰጥ እየመዘገበ ነው የሚሰጠው። ለምሳሌ 1 ብር የሰጠ ከሆነ 2 ብርን ይጠብቃል። 2 ብርን የሰጠ ከሆነ 4 ብርን፣ 50 የሰጠ ከሆነ 100ን፣ 100 የሰጠ ከሆነ 200፣ 100 fold የሚባል ትምህርት አለ። ሙሉ አንድ እጥፍ ማለት ነው። ሙሉ ለሙሉ አንድ እጥፍ ለነሱ በማድረግ፣ ለነሱ በመስጠት አንተ ገንዘብህ የነገሮች ሁሉ ምንጭ የሆነው እግዚአብሔር ጋር እነሱ connect እንደሚያደርጉ፣ እንደሚያገናኙ እና መሻትህ በሰጠኸው ስጦታ ላይ ያው ይበዛል ብለህ ነው የምትሰጠው። በዛ ላይ base ያደርጋል እምነትህ። ከዛ እንግዲህ 100 እጥፍን ትጠብቃለህ ማለት ነው። At the end of the day miracle money ማለት ይሄ ነው፣ የታምራት ገንዘብ የሚባለው። ይሄ እንግዲህ ይሄ አሰራር እንደው ውስጡን ከፈት ከፈት አድርገን እናስቀምጠው ከተባለ አንደኛ እነዚህን ሰዎች የሚያስቀምጥበት ስፍራ ነው። አንደኛው ከመጽሐፍ ቅዱስ አስተምሮ ጋር ግጭት አለው። ከአማኙ ለየት ያለ የተሻለ ስፍራ ይሰጣል። ይሄ መጽሐፍ ቅዱሳዊ አይደለም። ማንኛውም አማኝ በአዲስ ኪዳን ካህን ነው፣ መካከለኛ የለም። አንደኛው ስህተት ነው። ሁለተኛው ሰዎች መሻታቸውን እንዲከተሉ ነው የሚያበረታታው። ያ ማለት ምን ማለት ነው? እምነታቸው በመሻታቸው ላይ እንዲመሰረት፣ የሆነ ነገር ለዚህ ሰው ሲሰጡ፣ ገንዘብ ሲሰጡ፣ ወይም አንዳች ንብረታቸውን ሲሰጡ፣ ወይ መኪናቸውን ወይም ቤት ንብረታቸውን፣ ካርታቸውን ወዘተረፈ ሲሰጡ በእጥፍ እንደሚቀበሉ ያምናሉ እና እምነታቸው የተመሰረተው በሚሰጡት ነገር ላይ ነው።
Transactional ማለት ነው። በገንዘብ በግብይት ጋር
የግብይት አይነት አካሄድ ነው። ትርፍ ነው። ልክ አሁን ባንክ አንተ የተወሰነ ገንዘብ አስቀምጠህ ከተወሰነ ጊዜ በኋላ ጨምሮ እንደሚሰጥህ ልክ እንደዛው ነው። እና ምን እያሰብክ ነው? በመሻታቸው ላይ እምነት የተመሰረተ ነው። ሁለተኛ። ሶስተኛው ደግሞ ምን እያሰብክ ነው የምትሰጠው? ትርፍን እያሰብክ ነው የምትሰጠው። Calculative። አሁን ኦራል ሮበርት የሚባለው ሰው Seed Faith በሚለው መጽሐፉ 2000 ባልሳሳት 2000 ዓመተ ምህረት ላይ ያሳተመው መጽሐፍ ላይ የሚያነሳው ይሄን ነው። Register አድርግ ይላል የምትሰጠው መዝግብ። ምክንያቱም 100 fold ወደ አንተ ሲመጣ እርግጠኛ እንድትሆን ያስፈልጋል። እግዚአብሔር ከሚያዝንበት ነገር አንዱ ከሰጠኸው ያነሰ ወይም ደግሞ የበለጠ መጠበቅ ነው። ከሰጠኸው 100 እጥፍ ነው መጠበቅ ያለብህ። ከዛ የበለጠ ከዛ ያነሰ መጠበቅ የለብህም ብሎ ያስባል። ስለዚህ calculative ነው፣ አስልተህ ነው የምትሰጠው እና ይሄ ከአዲስ ኪዳን መስጠት ትምህርት ጋር አይሄድም። አራተኛውን እንሂድ ከተባለ የታምራት ገንዘብ ምንድነው የሚያስተምረው? ማወጅ፣ መናገር። ያን የሰጠው ገንዘብ አንተ እምነት እዛ ላይ base ያደረገበት የተመሰረተበት እንደምታገኝ፣ 100 እጥፍ እንደምታገኝ ትናገራለህ በዕለት ተዕለት ኑሮ ውስጥ ማለት ነው። እና positive confession ን ያስተምራል። እና እነዚህ ነገሮች ከክርስቲያናዊ አስተምሮ ጋር በቀጥታ ግጭት የሚፈጥሩ ናቸው። እነዚህን ለመደገፍ የሚያነሷቸው የመጽሐፍ ቅዱስ ክፍሎች አሉ። ለምሳሌ ማቴዎስ ምዕራፍ 17ን ማንሳት ይቻላል። ማቴዎስ ምዕራፍ 17 ጌታችን ኢየሱስ ክርስቶስ ከቁጥር 24 ጀምሮ ሄደህ በምታነብበት ሰዓት የነ ጴጥሮስ ቅፍርናሆም ገብቶ ከጴጥሮስ ጋር አብሮ በነበረበት ሰዓት ጴጥሮስ አጋጣሚ ውጭ ወጥቶ ሳለ የቤተ መቅደስ ግብር ሰብሳቢዎች ጴጥሮስን አግኝተው የእናንተ መምህር ለምንድን ነው ግብር የማይሰጠው ብሎ ሲጠይቁት ጴጥሮስ መጥቶ ለኢየሱስ ይነግረዋል። ኢየሱስ እነ ጴጥሮስ ቤት ውስጥ ስላረፈ እና ጌታ ኢየሱስ ያለው ነገር ምንድን ነው? እንግዲህ የምድር ነገስታት ለልጆቻቸው ነው ወይስ ለሚገዟቸው ሰው ነው ግብር የሚጠይቁት ብሎ ጴጥሮስን ይጠይቀዋል። አይ ለልጆቻቸው አይጠይቁም፣ ለነገስታት ለሚመሯቸው፣ ለባሪዎቻቸው፣ ለተገዢዎቻቸው ነው ቀረጥ የሚጠይቁት። እንግዲያውስ እኔ ያው ምን እያለ ነው ጌታ ኢየሱስ? እኔ እግዚአብሔር ልጅ ነኝ፣ ቀረጡን መክፈል አይገባኝም። ቢሆንም ችግር የለውም አንተ ሂድ አሳ ልክ ስታጠምዳለህ፣ ያው አሳ ማጥመድ የጴጥሮስ ስራ ነው። ከዚህ በፊት የነበረው ስራ ልምዱ ነው። የመጀመሪያ የምታገኘውን ስታቴር በእኔና በአንተ ስም ሄደህ ክፈል አለው እና ይሄንን ክፍል ያነሳሉ የታምራት ገንዘብ አስተማሪዎች፣ አቀንቃኞች ይሄንን ነገር ያነሳሉ። ገንዘብ መባዛት ይችላል። ምክንያቱም ጌታችን ኢየሱስ ክርስቶስ በወቅቱ ከነበረው ከምጣኔ ሀብት ስርዓት ውጪ ገንዘብ ወደ ኢኮኖሚ feed አድርጓል።
ስለዚህ ማባዛት ይችላል የሚል ትምህርት አላቸው። እንደውም አንዳንዶቹ ባንክ ሁሉ account ሳይከፈት ከዚህ ትምህርት ጋር ይገናኛል። Account ውስጥ ገንዘብ ገብቶ በስም ይላሉ። ያ text ግን ማቴዎስ ምዕራፍ 17 ከቁጥር 24 ጀምሮ ያለው text ግን እንደዛ አይደለም። ያ text እንዴት ነው የሚፈታው? ማንኛውም አይሁዳዊ በተለይ ከ20 ዓመት በላይ፣ ዘጸአት ምዕራፍ 20 ሄደህ ማንበብ ትችላለህ። ከ20 ዓመት በላይ የሆነ አይሁዳዊ፣ ወደ ራሱን ወደ ማወቅ ወደ ጉልምስና የመጣ አይሁዳዊ በየዓመቱ ለመቅደስ ውስጥ ለሚደረጉ አምልኮቶች የሚያስፈልገውን expense ያወጣል፣ ይከፍላል። በየዓመቱ በነፍስ ወከፍ እያንዳንዱ አይሁዳዊ። ለምሳሌ ካህኑ መስዋዕት ሲያቀርብ የግድ ከብቶችን ሊገዛ ይችላል። ማለት ከብት በነፃ አይሰጥም። እንደዚህና የሰብል ምርቶች አሉ፣ ዋኖሶች አሉ። እነዚህ ሁሉ ለመስዋዕቱ ያስፈልጋሉና ለዚህ ክፍያ በየዓመቱ ከ20 ዓመት በላይ የሆነ አይሁዳዊ ይከፍላል ለመቅደሱ። ይሄ ግዴታ ነው። እንግዲህ መቅደሱ የማን ነው? የእግዚአብሔር የያህዌ ነው። እና ኢየሱስ ጋር እነዚህ ሰብሳቢዎች የተባሉት ለመቅደሱ የሚያስፈልገውን ክፍያ ኢየሱስም እንዲከፍል ነው ለጴጥሮስ የጠየቁት። ጌታ ኢየሱስ መልሱ ግን እኔ ልጅ ነኝ እያለ ነው። ምክንያቱም የብሉይ ኪዳኑ ያህዌ ማለት ራሱ ኢየሱስ ክርስቶስ ነው። በስላሴ አካል ውስጥ ሁለተኛ የስላሴ አካል ወልድ ልጅ የእግዚአብሔር ልጅ ነው። ስለዚህ እኔ ለመቅደሱ የመስጠት ግዴታ የለብኝም፣ ግን ለሰዎች መሰናክል እንዳይሆን ይላል። ለሰዎች መሰናክል እንዳይሆን ሂድና አሳ አጥምድ። የመጀመሪያው የምታገኘው አሳ ውስጥ አንድ ስታቴር ታገኛለህ። እነሱ 2 ዲናር ነው የጠየቁት። አንዱ ስታቴር 4 ዲናር ነው የሚወጣው። ስለ እኔና ስለ አንተ ክፈል ብሎ ይነግረዋል። እና ያ ተአምር የተደረገው ገንዘብ የማባዛት ትርኢት ለማከናወን ሳይሆን ሰው ሰብስቦ ያ ተአምራት የሆነበት ምክንያት ኢየሱስ ክርስቶስ ሰዎች እንዳይሰናከሉ፣ እሱ እንደ ማንኛውም አይሁዳዊ በወቅቱ ስለሚታይ፣ በፈሪሳውያን በጻፍቶችም ስለሚሰናከሉበት፣ በማንነቱ እንደ ማንኛውም አይሁዳዊ ስለሚያዩት ለነሱ መሰናከል እንዳይሆን ለመቅደሱ ክፍያ አንተም እኔም እንክፈል ማለቱን ነው የምታየው። ኢየሱስን ታዛዥነት ነው የምታየው። እንደውም ለሰው መሰናከል እንዳይሆን ታስታውሳለህ፣ መጥምቁ ዮሐንስም the same thing የንስሐ ጥምቀት ሲያጠምቅ ጌታ ኢየሱስ ተጠምቋል። ኃጢአት ሰርቶ ነው እንዴ ተጠምቆ? አይደለም። ከሰው ጋር አብሮ እንደ ሌሎቹ አይሁዳውያን ራሱን እኩል በማድረግ ከነሱ ጋር ለመተባበር፣ ከጽድቅ ጋር ለመስማማት እንደዚህ አይነት ኢየሱስ ባህሪ አለው። ስለዚህ የታምራቱ ዓላማ ሰው ሰብስቦ ገንዘብ አባዛለሁ የሚል ሐሳብ ሳይሆን የታምራቱ ዓላማ ሰዎች በኢየሱስ እንዳይሰናከሉ፣ በኢየሱስ አካሄድ እንዳይሰናከሉ ነው ያንን ያደረገው። የዚህ ዘመን የታምራት ገንዘብ ታምራት አድራጊዎች፣ የ miracle money ወይም ደግሞ የታምራት ገንዘብ አስተማሪዎች ሰውን ሰብስበው ነው ይሄንን የሚያደርጉት። ለገንዘብ ተአምራት ሰዎች ይሰበሰባሉ። ገንዘብ የሌለው ሰው እንዲመጣ አይፈቀድም። አሁን ለምሳሌ በቅርቡ ነቢይ ትምህርት ጥቅስ ውስጥ እናስቀምጥ ጆይ ጭሮ የሚባለው ከ5,000 ጀምሮ 15,000፣ 5,000፣ 10,000፣ 15,000 እስከ 50,000 ድረስ፣ እስከ 100,000 ይመስለኛል። አዎ፣ ሰዎች ያላቸውን ሰጥተው hundred fold እንዲጠብቁ፣ እጥፍ 100 እጥፍ እንዲጠብቁ ትዕይንትን ያዘጋጀው። ሰው መጣ፣ ATM card ይገዛል። ከ5,000 ጀምሮ እስከ 100,000 ያለውን እጥፍ እጥፍ ይጠብቃል ማለት። ስለዚህ ከዛ በታች ያለው ሰው መምጣት አይችልም ማለት፣ መግባት አይችልም። So ይሄ text ይነሳል። ሌሎችም text ኦች አሉ፣ ማንሳት ይቻላል። ጌታ ኢየሱስ ሰባት እንጀራን ያባዛበት፣ 4,000 ሰው የመገበበት፣ እንዲሁም ደግሞ አምስት እንጀራና ሁለት ዓሳን ለ4,000 ሰው ለ5,000 ሰው የመገበበት የማቴዎስ 14 እና ማቴዎስ 15 text ኦች ይነሳሉ። ሁለተኛ ነገሥት ምዕራፍ 4 ኤልሳ ያቺን መበለቲቱ ሴት ባሏ የሞተባትን ዘይቱን ያበዛበት ታሪክ ይነሳል። እነዚህ ሁሉ አሁን እኔ ማቴዎስ 17ን በፈታውበት መንገድ ቀስ ተብለው የሚፈቱ ናቸው እንጂ ትዕይንት አዘጋጅተህ ገንዘብ ላባዛ የሚል ኢየሱስ ተልኮም አልነበረውም። ደቀ መዛሙርቱም እንደዛ አይነት ተልኮ አልነበረውም።
ያኛው ታክስ ለመክፈል ነው። 5,000 ሰው ለመመገብ ነው። ይሄኛው ግን literally ብር የማባዛት ስራ ነው። Miracle money ከማለት ይልቅ magical money ማለቱ የሚቀል ይመስለኛል። እኔ አሁን ማንሳት የምፈልገው ብሩ የበዛላቸው ሰዎች really አሉ ወይ? ለምሳሌ 5,000 ሰጥተው 10,000 የሆነላቸው፣ 50,000 ሰጥተው 100,000 የሆነላቸው ሰዎች አሉ። አንዳንዶቹ በቴሌቪዥን መስኮት ብቅ ብለው ይሄንን ነገር confirm ያደርጋሉ እና ይሄ እንዴት ሊሆን ይችላል ብለህ ታስባለህ?
አዎ፣ ምን አለ መሰለ፣ አሁን እኛ እያወራን ያለነው በመጽሐፍ ቅዱሳዊ ንጽረተ ዓለም የተቃኘ ቤተ ክርስቲያን ውስጥ እንደዚህ አይነት ልምምዶች ባዕድ ናቸው፣ መጽሐፍ ቅዱሳዊ አይደሉም። እኛ ልናወራ የምንችለው በቅዱሳን ማህበር በመጽሐፍ ቅዱሳዊ አስተምህሮት ላይ በተመሰረተ ቤተ ክርስቲያን ውስጥ ይህ አይነቱ ልምምድ መጽሐፍ ቅዱስ የሚደግፈው፣ የቤተ ክርስቲያንም ትውፊት ታሪክ የሚደግፈውም አይደለም፣ በአመክንዮም የሚሞገት ነው። በነገራችን ላይ አንድን ነገር ትክክል አለመሆን ከመጽሐፍ ቅዱስ ትነሳለህ፣ ቤተ ክርስቲያን ታሪክን ታጠናለህ። በቤተ ክርስቲያን ታሪክ ውስጥ እንደዚህ አይነት ነገር አለው ትላለህ፣ የለም። በሰው አመክንዮ እንኳን ስታየው ዋናዎቹ የሚሰቡበት፣ ከህዝቡ እየተቀበሉ ገንዘብ የሚወፍሩበት፣ ግን ተራው ምዕመን ወይም ደግሞ አማኙ የበለጠ ድሃ የሚሆንበት አካሄድ ነው። እና እንደው logically እንኳን በአመክንዮአዊ በሆነ መንገድ እንኳን ይህን ነገር ብትመለከት አያስኬድም። ግን ከዚህ ውጪ፣ ከክርስቲያናዊ ንጽረተ ዓለም ውጪ በጨለማው ዓለም በሚዘወሩ ህብረቶች ውስጥ እንደዚህ አይነት ነገር ሊሆኑ ይችላሉ። አጋንንት ይህንን ሊያደርግ ይችላል።
ይችላል። አዎ።
ስለዚህ እሱ የነሱ ስራ ነው ልል ፈልጌ ነው። ሊሆን ይችላል። ምስክርነት ሊሰጡ ይችላሉ። ባንክ አካውንታቸው ውስጥ ገንዘብ ሊበዛ ይችላል። እኔ በዛ መጠን capable ናቸው፣ ብቁ ናቸው ወይ ብለህ ብጠይቀኝ ጥያቄ ይኖረኛል። ከሆነ እንኳን አጋንንታዊ ነው፣ ካልሆነ ደግሞ በጣም systematic ስልታዊ የሆነ የመበዝበዣ ስርዓት ነው እንጂ ወደ መጽሐፍ ቅዱስ ልታስጠጋው፣ መጽሐፍ ቅዱስ ሳይጠቅስም ልትጠቅስለት የምትችለው አይደለም። ዓላማውም አይገናኝም። የዕብራውያን ጸሐፊ ምን ይላል? እንደውም ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ በታምራት፣ በድንቅ፣ በልዩ ልዩ ስጦታዎች፣ በመንፈስ ቅዱስ ስጦታዎችን በማደል፣ የዕብራውያን ጸሐፊ ምን ይላል? ስለ ድነት፣ በአዲስ ኪዳን ስለተገለጠው ድነት፣ በጌታችን በኢየሱስ ክርስቶስ ስለተገለጠው ድነት እግዚአብሔር መስክሯል ይላል። አየህ፣ ታምራቶች፣ ድንቆች፣ ምልክቶች በመንፈስ ቅዱስ ስጦታ የሚገለጡ በቅዱሳን ህብረት ውስጥ እነዚህ ልዕለ ተፈጥሯዊና ልዕለ ሰብአዊ ክንዋኔዎች በቅዱሳን ማህበር የሚከናወኑት የዳንበትን መዳን ለመመስከር፣ testify ለማድረግ፣ ስለ ክርስቶስ ማንነትና ስራ ለመናገር እንጂ ግለሰቦችን፣ የተወሰኑ ግለሰቦችን ለማበልጸግ፣ ከሌላው አማኝ የተለየ ስፍራ እንዲኖራቸው ለማድረግ አይደለም እና ዓላማው የተለየ ነው ለማለት ነው።
እንግዲህ ይህንን ስለ miracle money ስናነሳ ብዙ ጊዜ አገልጋዮችን ወይም ደግሞ ይህንን ነገር እያደረጉ ስለሚያስቱ ሰዎች ብዙ ጊዜ እናወራለን እና ግን እዚህ ጋር መጥቶ በአብዛኛው ስለሚገለገሉ ህዝብ ብዙ ጊዜ አንነሳም። ምክንያቱም በየመድረኩ ህዝቡ በጣም በ energy ገንዘብ ለማባዛት የማይፈልስበት የማይሄድበት ቦታ የለም እና እስቲ በህዝቡ mind setup ወይም በህዝቡ አመለካከት ዙሪያ ላይ ትንሽ የምትለው ነገር ካለ።
አዎ፣ ምን አለ መሰለህ፣ ስለ ህዝቡ አንድ ወዳጄ ምን አለ፣ ዕቅበተ እምነት ሐሰተኛ አስተምሮና ልምምዱን orchestrate የሚያደርጉ፣ የሚያሳልጡ ሰዎች ላይ ብቻ ሳይሆን የዚህም ገፈት ቀማሽ የሆኑት ህዝቦችንም የሚጠቀልል ነው። እንደዚህ አይነት ሀሳብ ሲያንጸባርቅ አስታውሳለሁ። እና ልክ ነው፣ ትክክለኛ ጥያቄ ነው። የምንሰራ አቃቤ እምነት ሁለቱን የሚያካትተ መሆን መቻል አለበት፣ አታላዩንም ተታላዩንም ማለት ነው። ስለዚህ ምንድን ነው ለህዝቡ ማንሳት የምንችለው? አንደኛ ጢሞቴዎስ ላይ ይመስለኛል ጳውሎስ ያነሳው ሀሳብ አለ። ያለኝ ይበቃኛል ማለትን መማር እንዳለብን ያነሳል ለጢሞቴዎስ በጻፈው መልእክት ውስጥ። እና በዛ text ላይ ገንዘብን መውደድ የክፋት ሁሉ ስር ምንጭ እንደሆነ ያነሳል። እና ጳውሎስ እንግዲህ እኛ ወደዚህ እንደውም ምን ይላል እዛ text ላይ፣ ወደዚህ ዓለም ይዘን የመጣነው ነገር የለም፣ ይዘነው የምንመለሰውም ነገር የለም። ስለዚህ ያለኝ ይበቃኛል ማለት በቂ ነው። ገንዘብን መመኘት ክፋት ስር ነው፣ እንቅፋት ነው፣ ከእውነት መንገድ ያወጣል እያለ ያነሳል። እና አንዱ ህዝቡ በዚህ መንገድ የመታለሉ ምክንያት ምንድን ነው ብለህ ከጠየከኝ ላነሳልህ የምችለው ነገር ሰው ከገንዘብ ጋር የሚዘውር ስነ ልቦናዊ ውቅር መዳበሩ ነው። በማህበረሰባችን ውስጥ ከገንዘብ ጋር የተገናኘ በጣም consumerism ወይም ደግሞ ይሄ
ሸማችነት፣
ሸማችነት፣
ተመጋቢነት
እንትን በጣም ተንሰራፍቶ ነው ያለው። ያው የዘመኑን ነጸብራቅ ነው። የቤተ ክርስቲያን ትልቁ ችግር በአማኞችን በትክክል በቅዱሳት መጽሐፍት አስተምሮ ላይ መመስረት ካለመቻሏ ጋር በተያያዘ የቤተ ክርስቲያንን አገልግሎት ውጩ ያለው የ consumerism ሸማችነት አስተሳሰብ እየመራው ነው ያለው። አንዳንድ ጊዜ ቤተ ክርስቲያን ውስጥ የሚሰበኩትን ስብከቶች ከተመለከት ወይ ከስልጣን ጋር ወይ ከገንዘብ ጋር ይገናኛል። የሆነ ከስም ጋር፣ ከክብር ጋር፣ አከበረኝ፣ አነሳኝ ወዘተረፈ አንዱን ከሌላው የበለጠ አድርጎ ማቅረብ ወይም ደግሞ ተሳካልኝ፣ ሆነልኝ፣ በለጸግኩ ከገንዘብ ጋር የሚያያዙ ናቸው።
እነዚህ መደበኛ ቤተክርስቲያን ውስጥም ያለ ነው።
ያሉ ነገሮች ናቸው። እና ምን እየሆነ ነው ያለው? ሜኑ እየሰጠን ያለው ህዝቡ መድረክ ላይ ላሉት ሰዎች ማለት በዚህ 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 መሰረት ነው ስብከቱ መሆን ያለበት፣ ካልሆነ ይህን የሚሰብኩት ሰዎች ጋር እንሄዳለን። ይህን ደግሞ የሚሰብኩ ብዙ ሰዎች አሉ። እውነተኛውን አስተምሮ ቤተክርስቲያን አሁን ምን ማድረግ ጀመረች? ህዝቡ በሚፈልገው ፍላጎት ላይ የተመሰረተ ዝማሬ፣ ስብከት፣ ትምህርት ማዘጋጀት ነው።
ደንበኛ ንጉስ ነው።
ስለዚህ ምንድነው ያንን ሜኑ መልሳ ቤተክርስቲያን እየሰጠች ከዚህ ውስጥ የትኛው ይመቻችኋል፣ በሚመቻችሁ እናገልግላችሁ ነው እየተባለ ያለው። እና ይሄ ምንድነው ቤተክርስቲያን መሪነቷን ትታለች፣ ስታለች፣ ከመስመሩ ወጥታለች። በህዝቡ ፍላጎት ነው እየተመራች ያለችው እና ከዛ የሚመነጭም ነው። አንድ የህዝቡን side ማነሳል ይሄ ነው። አገልጋዮቹም በዚህ በኩል ቤተክርስቲያን መስመሯን በመሳቷ ገጽታ አንዱም የአገልጋዮቹ ነጸብራቅ ነው እና የሁለቱም ድምር ውጤት ችግር ነው ልል ፈልጌ ነው። በእነዚህ ሁሉ ውስጥ ግን መሰረታዊ የክርስትና አስተምሮ ቤተክርስቲያን ባለማስተማር፣ ደቀ መዝሙር ባለማፍራቱ፣ ዘወትር በእግዚአብሔር ቃል የሚቃኙ ምዕመናን አለመኖራቸው ለዚህ ልምምድ ተጋላጭ አድርጎናል።
ምናልባት ካውንስሉ ባለፈው ነቢይ ጆይ ጭሮ ላይ መግለጫ ወጥቶ ነበርና ያ የእናንተም ርብርብ እንደነበረበት አይቼ ነበርና አሁን ያ ለውጥ አምጥተዋል ማለት በእሱ ላይ ያመጣው ነገር ምን አለ?
ምንም ለውጥ አላመጣም። መግለጫ መውጣቱ በራሱ ቆንጆ ነገር ነው። በነገራችን ላይ አማኑኤል ቤተክርስቲያንም ካውንስሉም አንድ ላይ መግለጫ አውጥተዋል። ጥሩ ነው በመግለጫ ደረጃ። በእርግጥ የካውንስሉ መግለጫ ጉድለት አለው። የራሱ የሆነ official የሆነ heading ም ማህተምም የለው እና ትጠራጠራለህ። ምንድን ነው እየተካሄደ ያለው ብለህ እንድትጠይቅ ያደርጋል። አንድ መግለጫ official ከሆነ heading ም ማህተምም ያስፈልገዋል እና ከዛ በኋላ ይሄ ሰው ያደረገውን interview ቀጥሎ ያደረገውን የመልስ ምት ልትለው ትችላለህ። ሌቦች ናቸው እስከ ማለት ደረጃ ካውንስሉ ጋር ደርሷል። ካውንስሉ ሌቦች ብሎ በመጥራት ማለት ነው። እንግዲህ አላውቅም፣ በዚህ መጠን ድፍረት ካለው አባል ነኝ እኔ ካውንስሉ እያለ ደግሞ ሌቦች እያለ ነው label የሚያደርጋቸውና ውጤት አምጥተዋል ብትለኝ አይመስለኝም። ያንን መግለጫ የሰጠውን ሰው ስም እየጠቀሱ ነው ሲያብጠለጥሉት የነበረው፣ ሲናገሩት የነበረው እና አሁን በነገርኩ መንገድ። ስለዚህ የካውንስሉ መግለጫ impact አለው። በማውጣት ደረጃ ጥሩ ነው።
At least መቃወማቸው ማለት።
አዎ፣ ምክንያት ወደ ራሱ መመልከት አለበት ካውንስሉ። በነገራችን ላይ ውስጡም እንደዚህ አይነት ልምምድ ያላቸው በጣም ብዙ ሐሰተኞች አሉ። በዚህ አይነት ልምምድ ውስጥ ያሉ። አሁን እኛ የታምራት ገንዘብን አነሳን እንጂ guest house አገልግሎት ከበቂ ከሚታሰበው በላይ እያስከፈሉ ገንዘብ የሚሰበስቡ አሉ። የካውንስሉ አባላት ሆነው ማለት ነው። በተለያየ ዘይት የሚሸጡም ሊኖሩ ይችላሉ እና በአስተምሮም በልምምድም ፈር ያጡ ሰዎች ተሰባስበውበት ሳለ እርምቱ ከውስጥ መጀመር አለበት። አንድ ሰው ላይ ብቻ የሚያተኩር ሳይሆን ሌሎቹንም ያካትትና እንደ ጭማሬ ጥሩ ነው። ታሪካዊ ማስረጃ ነው ብዬ ነው የምወስደው ይሄ የካውንስሉ መግለጫ ምንም እንኳን heading ና ማተም ባይኖረውም ታሪካዊ፣ ምክንያቱም ነገ ላይ ካውንስሉ በዚህ ወቅት እንደዚህ አይነት ልምምድን ተቃውሟል፣ ዛሬ ላይ ለምን አልተቃወምም ብለህ መግለጫውን እንደ መከራከሪያ ልታቀርበው ትችላል። ከዚህ አንጻር ጠቃሚ ይሆናል እንጂ ለውጥ አምጥቷል ብትለኝ ይሄ ሰው በድፍረት ዛሬም ይህ ነገር እያደረገው ፕሮግራሙንም አድርጓል። በነገራችን
አድርጓልም። ሁለተኛ ከዛ በኋላ ራሱ እንደነ ፓስተር ሶፎንያስ ጋር በመሆን በጣም የኮንፈረንስ ሲያዘጋጅ አይቻለሁ እና ከነዚህ በጣም ካውንስሉ ትክክል አይደለም ብሎ ከመደባቸው ሰዎች ጋር ወይም ደግሞ categorize ካደረጋቸው ሰዎች ጋር affiliate ማድረግ ወይም ደግሞ አብሮ አንድ ፕሮግራም ማካሄድ በራሱ ችግር ይመስለኛል እና እኔ ከዛ በኋላ ከእሱ ጋር ፓስተሮች ግንኙነት አይኖራቸውም ብዬ አስቤ ነበር። እንደውም በተሻለ እንትን ኮንፈረንስ እያዘጋጀ ፕሮግራሙን ማካሄዱ ነበር እና ምናልባት በካውንስሉ umbrella ስር መሆን ራሱ ምን ጥቅም እንዳለው አልገባኝም እኔ።
የእኔ እንግዲህ ከዚህ በፊት እኔ እናንተ የነበረን ውይይት ታስታውሳለን። የ council ኡ ላይ የነበሩኝ optimist ነበርኩ። ማለት ተስፋ ያላቸው ነገሮች ሊኖሩ ይችላሉ። ሰዎችን አቅርበው በትምህርትና በልምምድ ግድፈት ያለባቸውን በአግባቡ መሞገት ይችሉ ይሆን የሚል ተስፋ ነበረኝ እና ከዛ በኋላ ግን የሚደረጉ እንቅስቃሴዎች አብዛኞቹ እንደዛ አትመለከታቸውም። ይሄ ጥሩ ጅማሬ ነው፣ ጉድለቶች አሉ። ይሄ ጥሩ ጅማሬ ነው፣ ይቀጥሉበት ከቀጠሉ እና ይሄ ሰው አንደኛ ህገወጥ የሆነ ስራ ነው። ATM ም የማምረት መብት የለውም ሲጀመር። ATM ራሱን በቻለ የንግድ ፈቃድ ባለው ባንክ ነው ሊመረት የሚችለው። ሲቀጥል ደግሞ ህዝቡን በእንደዚህ አይነት ሁኔታ የሸማችነት ትምህርትን፣ ጥንቆላን የሚያበረታታ ልምምድ ኢ መጽሐፍ ቅዱሳዊ ነው። ምናልባት ስምዖናዊነትም ልትለው ትችላለህ። ሐዋርያት ሥራ ምዕራፍ 8 ላይ የእግዚአብሔርን ኃይል የእግዚአብሔርን ጸጋ ለገንዘብ እናንተ ምንድን ነው ያላቸው? እጅ ሲጭኑ አይቶ ዮሐንስና ጴጥሮስ ያ ስምዖን ለእኔም እንደናንተ እጅ ስጭን ሰዎች መንፈስ ቅዱስ እንዲቀበሉ በገንዘብ እንደራደር ነው ያለው። እና ይሄ ሰው የእግዚአብሔርን ኃይል ለራሱ ስልጣን ለራሱ ጥቅም ለማዋል so ይሄ ስምዖናዊነት ነው። ይሄን ስምዖናዊነት በዚህ ሰው ላይ ብቻ አይደለም የምናየው፣ ሌሎቹም ላይ አሉ። እንደዚህ አይነት አራት አምስት ሰዎች በዚህ ልምምድ ውስጥ አሉ። የራሳቸው official የሆነ YouTube channel ያላቸው ሰዎች እየሄዱ የሚመሰክሩበት፣ በድፍረትም ታምራዊ ገንዘብ ሆነ እያሉ ወደ ባንክ account ገንዘብ ገባ እያሉ የሚናገሩ አሉ። እነሱንስ ብለህ ትጠይቃለህ። Council ኡ እዚህ ላይ ብቻ ሳይሆን ሌሎቹም ላይ። ሲቀጥል ደግሞ እነሱን ማጠቃለል ብቻ ሳይሆን ይህንንም ማድማት ያስፈልጋል። ይህን ለህግ ማቅረብ ያስፈልጋል። ካልተቻለ በህግ በአዋጅ ስለተከፈተ ነው። ከዛ ውጭ ደግሞ እሱም ለህግ ማቅረብ ብቻም ሳይሆን denounce ማድረግም በቃ መግለጫ ተሰጥቶታል። ማውገዝና ከህብረቱ ይኖርበት ህብረቱ ቀጣይ እርምጃዎችን ማድረግ አለበት። ግን እንደዛ ነው ወይ ማነው council ኡ ማለት እንደዛ ነው ወይ? እሱ እንግዲህ የምናየው ነው፣ እያየነውም ነው ፍሬውን።
ኢዮሲ በጣም እንግዲህ አመሰግናለሁ። በጣም አጭርና ቆንጆ ማብራሪያ ነው የሰጠህን። በጣም አመሰግናለሁ።
አመሰግናለሁ።
እንግዲህ አድማጮቻችን ወይም ደግሞ ተመልካቾቻችን ፕሮግራማችን ይሄን ይመስል ነበረ። እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። አስተያየትና ጥቆማ ካላችሁ በአድራሻዎቻችን አግኙን። መልካም።